ወላጅ ከሆናችሁ አዳምጡኝ፣ ወላጅ ካልሆናችሁ ግን ይሄ ቪዲዮ ለእናንተ ስላልሆነ በትህትና ይህን ቪዲዮ አሳልፉ። እስካሁን እዚህ ቲክቶክ ላይ ብዙ ሐኪሞች እኔንም ጨምሮ ስለ አካላዊ ጤና ነው ስለ ልጆች እየነገርናቸው የነበር ነው እና በዛሬው ቪዲዮ ደግሞ ስለ ስነ ልቦናዊ ጤንነታቸው እናያለን። ያው ውጮች emotional intelligence ወይም ደግሞ የስነ ልቦና ጥንካሬ ይሉታል። ብዙ አላበዛባችሁም። ነገር ግን ልጅ እያሳደጋችሁ ከሆነ እነኝህን ሶስት ነጥቦች በደንብ አዳምጡ። የመጀመሪያው ወላጅ አሰልጣኝ እንጂ ተጫዋች አይደለም። ምን ማለት እንደሆነ በደንብ ላብራራላችሁ። አሁን ላይ ልብ ብላችሁት ከሆነ ህፃናት የሆነ ችግር በራሳቸው መፍታት የሚችሉት እንኳን ቢሆን ሲያጋጥማቸው ወላጆች እዛ መሀል ላይ ይገቡና እራሳቸው ነው የሚፈቱት። ይሄ ግን ልጃችሁን እያገዛችሁ ሊመስላችሁ ይችላል። ነገር ግን እየጎዳችኋቸው ነው። እንዴት መሰላችሁ? ህፃናት ስሜታቸውም አእምሮ እድገታቸውም እየበሰለ የሚመጣው ከልጅነታቸው ጀምሮ እያደረጉ የሚመጡትን ነገር እየተማሩበት ከመጡ ነው። ቀላል ምሳሌ ልስጣችሁ። ህፃናት መጫወቻቸው ከተበላሸ ወላጆች ቀጥታ ይሄዱና ያንን ነገር ራሳቸው ነው የሚያስተካክሉ። ይሄ ደግሞ ችግርን የመፍታትን ሂደት እንዳይማሩት ያደርጋቸዋል። ስለዚህ ልጆች የሆነ ችግር ካጋጠማቸው ያንን ችግር እንዴት መፍታት እንዳለባቸው ማሳየት፣ ካልሆነ ደግሞ እራሳቸው እንዲፈቱት ማመቻቸት፣ አቅማቸው በላይ ከሆነ የዚህን ጊዜ እናንተ ገብታችሁ ማስተካከል ትችላላችሁ። ህይወት ላይ ዋናው ትልቁ ችግር ነገሮችን እንዴት መስራት አለብን የሚለውን ማንም የሚነግረን ሰው የለም። አሁን ላይ ላይመስላችሁ ይችላል። ነገር ግን ህፃናቱ እያደጉ ሲመጡ ችግሮችን በራሳቸው ከመፍታት ይልቅ ወደ ወላጆች የማምጣትን ሂደት እየተማሩ ነው የሚመጡት። ስለዚህ ያ ነገር ደግሞ እየጎዳቸው ነው የሚመጣው። ሁለተኛ፣ የወላጅ ቃል ሁልጊዜ ጽኑ መሆን መቻል አለበት። ከቅርብ ጊዜ በኋላ ልብ ብላችሁት ከሆነ ህፃናት ቅብዝብዝ የማለት፣ ያለመታዘዝ፣ በጣም አስቸጋሪ የመሆን ባህሪ እየመጣ ነው። ይህም ወላጆችን ለመውቀስ ሳይሆን ነገሮች እምቢ ከተባሉ እምቢ ነው ማለት ያለባችሁ። በዛ ቃል መጽናት አለባችሁ። ለምሳሌ ተኙ በተባሉበት ሰዓት ላይ የምታስተኟቸው ከሆነ፣ ቲቪ ከዚህ በኋላ ማየት የለባችሁም ካላችሁ፣ ስልክ ከዚህ በኋላ መጠቀም የለባችሁም ካላችሁ በዛ ሰዓት ሁልጊዜ መጽናት መቻል አለባችሁ። አለበዚያ እያስቸገሩ ነው፣ እምቢ እያሉ ነው የምትሉ ከሆነ የቤቱ ስልጣን እየተጠመዘዘ ነው የሚሄደው። ስለዚህ ልጆች የሚፈልጉትን ነገር ሁሉ እምቢ እንደማይባሉ እርግጠኛ ከሆኑ condition ማድረግ ይጀምራሉ። ማልቀስ፣ ማስቸገር፣ መበጥበጥ። የዚህን ጊዜ ወላጆች ደግሞ አይ እምቢ ብለውኛልና ይህን ነገር ላርግላቸው በሚል ያንን power እየሰጣችኋቸው ነው የምትሄዱት። ስለዚህ ለልጃችሁ የማይገባ ነገር መሆኑን ካመናችሁበት እምቢ ከሆነ እምቢ ነው። ሁሌ ቃላችሁ በዚህ መጽናት መቻል አለባችሁ። እዚህ ጋር የሚያስቸግራችሁ ከሆነ reward and punishment psychology የሚባል ነገር አለ እና ሰፊ የሆነ ቪዲዮ በቀጣይ እናየዋለን። ነገር ግን የሆነ ነገር ሲያጠፉ መቅጣት፣ መምታት አይደለም መቅጣት። ከዛ በኋላ ደግሞ ያንን ነገር ደግሞ ሲያስተካክሉ ያንን ነገር ደግሞ reward ማድረግ ወይም ደግሞ መሸለም ይኖርባችኋል። ሶስተኛው ደግሞ ስለ እናንተ ስሜት ከመጠየቃችሁ በፊት ስለ እነሱ ስሜት መጀመሪያ ጠይቁ። ለዚህም ሌላ ምሳሌ ልስጣችሁ። ልጃችሁ የሆነ ነገር ሰርቶ ወይ ደግሞ አሳክቶ ወይ ደግሞ የሆነ ስዕል ስሎ አመጣ። ከዛም ያንን ስራቸውን አምጥተው ሲያሳያችሁ መጀመሪያ አታድንቁ። የሰሩትን ስራ በደንብ እዩ። ከዛ በኋላ መጀመሪያ ስለዚህ ስራ ምን ተሰማህ ወይ ደግሞ ምን ተሰማሽ ብላችሁ ጠይቁ። ይሄ ምን ያደርጋል መሰላችሁ? ልጆች እያደጉ በመጡ ቁጥር ከሌላ ሰው acceptance ን ከመጠበቅ ይልቅ ለራሳቸው የሚያስደስታቸው ነገር ምን እንደሆነ እየለዩት እንዲመጡ ያደርጋል። ይህም በስራቸው የራስ መተማመን፣ ራሳቸው ስሜታቸውን የመግለጽ፣ ችግር ካለ ደግሞ ያን ነገር እንዴት መፍታት እንዳለባቸው እንዲሰማቸውና ያንን ነገር እያካበቱት እንዲመጣ ያደርጋል። ብዙ ጊዜ ልብ ላትሉ ትችላላችሁ። ነገር ግን ልጆች ጋር የሚፈጠሩ ችግሮች አብዛኛው ጊዜ ከሌላ ሰው acceptance ወይም ደግሞ ተቀባይነትን ሲፈልጉ ነው። በማይሆን የቅርብ ሰው ወይም ስብስብ ተቀባይነትን ለማግኘት ሲሉ የማይሆን መጥፎ መስመር ውስጥ ይገባሉ። ስለዚህ ልጆች ከልጅነታቸው ጀምሮ እያደረጉት ያሉት ነገር ለማን እንደሆነ፣ ለምን እንደሚያደርጉት፣ እንዴት እንደሚያደርጉት እያወቁ ከመጡ የራስ መተማመን አላቸው። ችግሮችን በራሳቸው መፍታት ይችላሉ። ሰዎችን ለማስደሰት አይኖሩም። በኋላ ካደጉ በኋላ አይቸገሩም። ስለዚህ እንደ ወላጅ በልጃችሁ ላይ ያላችሁ ትልቅ ኃላፊነት ይህንን የሚያካትታልና እነኚህ ላይ መስራት እንዳትረሱ። ተጨማሪ ጥያቄ ካላችሁ comment ላይ ጻፉልኝ። ቤተሰብ እንድንሆን ደግሞ follow ማድረጋችሁ እንዳትረሱ።